በዝርዝር ወደምንመለከተው ቀዳሚው የሀገር ውስጥ ጉዳይ አለፍን። የኢትዮጵያ መንግስት ባሳለፍነው ሳምንት ከጋዜጠኞች ተነስተው ነበር ላላቸው ምጣኔ ሀብትንና ኢንቨስትመንትን ለተመለከቱ ጥያቄዎች በትላንትናው ዕለት በገንዘብ ሚኒስቴር ዴኤታው ኢዮብ ተካልኝ በኩል ሰፋ ያለ ማብራሪያ ሰጥቷል።
በዚህም ማብራሪያ መንግስት የኮቪድ-19 ወረርሽኝን ጨምሮ በተለያዩ ችግሮች ውስጥ የኢትዮጵያ ምጣኔ ሀብት እድገትን እንደሚያስመዘግብ ሲተነብይ የውጭ ምንዛሬና የሰሜን ኢትዮጵያን ግጭት ጨምሮ ፈተናዎች ያላቸውን ነጥቦችም አንስቷል። በማብራሪያው ላይ ከነበሩ መገናኛ ብዙኃንም እየታየ ካለው የኑሮ ውድነት ጋር የተገናኙና ሌሎችም ተያያዥ ጥያቄዎችን አቅርበው ምላሽ ተሰጥቶባቸዋል። ብሩክ ይርጋ አዘጋጅቶታል። ኤርሚያስ በጋሻ ያቀርበዋል።
ትናንት በጠቅላይ ሚኒስትር ጽህፈት ቤት የገንዘብ ሚኒስቴር ዴኤታው ኢዮብ ተካልኝና የጽህፈት ቤቱ የዲጂታልና የውጭ ሚዲያ ኃላፊዋ ቢለኔ ስዩም በጋራ በሰጡት መግለጫ የኢትዮጵያ ምጣኔ ሀብታዊ ጉዳዮች ዋነኛ ማጠንጠኛ የነበሩ ሲሆን በተለይም ከኑሮ ውድነትና የዋጋ ግሽበት ጋር የተገናኙ ነጥቦች ተነስተዋል። በዚሁ ጊዜ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የሰሜን ኢትዮጵያን ግጭትና የኮቪድ-19 ወረርሽኝን ጨምሮ በተለያዩ ችግሮች ውስጥ ምጣኔ ሀብቱ የ6.1% እድገት አስመዝግቧል ያሉ ሲሆን ለዚህም ምርታ ማሳያ ይሆናል ሲሉም የወጪ ንግድንና የውጭ ቀጥተኛ ኢንቨስትመንትን በማሳያነት አንስተዋል። እንደ ሚኒስቴር ዴኤታው ገለጻ በተያዘው ዓመት አገሪቱ 3.9 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት መሳብ የቻለች ሲሆን የወጪ ንግድ ገቢም እንዲሁ የ19% እድገት ስለማስመዝገቡና በኢትዮጵያ አየር መንገድ የጭነት ማመላለስ አገልግሎት ላይ የታየ ነው ያሉትን የ46% እድገት ሌላው ማሳያ አድርገው ጠቅሰውታል። ከእነዚህ ምርታዎች በመለስ ግን ኮሮናን ጨምሮ አጋጥመዋል በተባሉ ፈተናዎች ይኸው የጭነት ማመላለስ አገልግሎቱ እድገት እንዳስመዘገበ የተገለጸው የኢትዮጵያ አየር መንገድ በመንገደኞች ማጓጓዝ አገልግሎቱ ላይ ከፍተኛ ቅናሽ እንደታየበት ሚኒስትር ዴኤታው ገልጸዋል። በተመሳሳይ የኢትዮጵያ የቱሪዝም ኢንዱስትሪ እድገትም እንዲሁ የ35% ቅናሽ እንደተስተዋለበት ያነሱ ሲሆን በርካቶችን በተለይም ዝቅተኛ ገቢ ያላቸውን ዜጎች የፈተነው የዋጋ ግሽበትም ትልቁ የአገሪቱ ምጣኔ ሀብት ፈተና ሆኗል ብለዋል። ማብራሪያውን ተከትሎም የተለያዩ የውጭና የሀገር ውስጥ መገናኛ ብዙሃን ከዚሁ የምጣኔ ሀብት እንቅስቃሴ ጋር የተያያዙ ጥያቄዎችን ያነሱ ሲሆን አገራችን አሁን በምትገኝበት ፈተና ውስጥ ሆና ይጠበቃል የተባለው አዎንታዊ የምጣኔ ሀብት እድገት እውን ተጨባጭ ነው ወይ የሚለው አንዱ ጥያቄ ነበር። ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ሲመልሱም
On the fundamentals, the numbers tell you, I mean, export figures.
ዋና ዋናዎቹ የእድገት አመላካቾች የሆኑት እንደ የወጪ ንግድ መጠንና እንደ ገቢ ያሉት አሃዛዊ መረጃዎች ይናገራሉ። እነዚህ ሁሉ ይህንን የሚያሳዩ እውነታ ናቸው። ይሄ ከየት መጣ ያላችሁ እንደሆነ ደግሞ ከተወሰዱ አበይት የፖሊሲ ውሳኔዎች የመጣ ነው። ለምሳሌ የታክስ ፖሊሲ እርምጃዎችን ባንወስድ ኖሮ አሁን በምንገኝበት ግጭት ውስጥ ሆነን ማሰባሰብ የቻልነውን ገቢ ማግኘት ባልቻልን ነበር። ስለዚህ አዎንታዊ እድገት ይመዘገባል የሚለው መተማመናችን ኢኮኖሚውን በጥንቃቄ ከመረዳትና አገሪቱን አቅም ከመገንዘብ የመነጨ ነው።
The potential of this country.
በሌላ በኩል ከባንኮች ጋር በተያያዘ በቅርቡ የተወሰደው ንብረትን ይዞ የማበደር ክልከላ በምጣኔ ሀብታዊ እንቅስቃሴው ላይ የፈጠረውን ጫና በመጥቀስ መንግስት ይህን ክልከላ የማንሳት ሀሳብ አለው ወይ በሚል ለቀረበው ጥያቄም ዶክተር ኢዮብ ተከታዩን ምላሽ ሰጥተዋል።
The restriction on collateralized loans.
ንብረት ተይዞ ማበደር ላይ የተጣለው ገደብ ሙሉ በሙሉ ጊዜያዊ ነው። የተወሰኑ ግቦችን ለማሳካት ሲባል የተወሰነ ነው። ምንም አይነት ኢኮኖሚያዊ ምክንያት የሌላቸው የገበያ ጫናዎች አሉ። እነሱን ለማስተካከል በጣም አስፈላጊ ነው። ስለዚህ እንዲህ ያለውም ገደብ ጊዜያዊ ነው ማለት ነው።
Very much of a temporary nature.
ከዚህ ባሻገር መንግስት የዋጋ ግሽበት አሁንም የኢትዮጵያ ምጣኔ ሀብት ዋነኛ የራስ ምታት ሆኖ ቀጥሏል ሲል ለተጠቀሰው ችግር ምን የመፍትሄ እርምጃዎች እየተወሰዱ እንደሆነ በዚሁ ጊዜ ጥያቄ ቀርቦ ነበር። ሚኒስትር ዴኤታው ኢዮብ ተካልኝም በቅርቡ ባንኮች በብሔራዊ ባንክ የሚያስቀምጡት የተቀማጭ ገንዘብ መጠን እንዲጨምር መደረጉና ከብሔራዊ ባንክ በሚወስዱት ብድር ላይ የተወሰነው የወለድ ምጣኔ ጭማሪ የመፍትሄ እርምጃው አንዱ አካል መሆናቸውን ጠቅሰው ሌሎችም እየተወሰዱ ናቸው ያሏቸውን መፍትሄዎች አብራርተዋል።
For instance, a sudden 50% jump.
ለምሳሌ በጨው ምርት ላይ ድንገተኛ የ50% ጭማሪ ሲደረግ ይህንን ምንም አይነት ኢኮኖሚያዊ ምክንያት ልትሰጡት አትችሉም። ስለዚህ በገበያው ውስጥ ያሉ ወሳኝና ሊስተካከሉ የሚገባቸው የተዛቡ ነገሮች አሉ ማለት ነው። አዲስ የሚመሰረተው መንግስት የሚያስተዋውቃቸው ጠንካራ ቢሮክራሲያዊ አሰራሮች ይኖራሉ። በአጭር ጊዜ መፍትሄ ደግሞ ዋና ዋና ምርቶችን ከማቅረብ አንጻር አሁን ያለንበት ሁኔታ ከግምት በማስገባት 600 ሺህ ሜትሪክ ቶን ስንዴ ተገዝቶ ወደ አገር ውስጥ ውስጥ እየገባ ነው። ተጨማሪ 40 ሺህ ሜትሪክ ቶን ስንዴ ደግሞ የሚጨመር ይሆናል። ስለዚህ በድምሩ 1 ሚሊዮን ሜትሪክ ቶን ስንዴ ለቀጣዩ ዓመት ይኖራል ማለት ነው። እንዲሁም 53 ሚሊዮን ሊትር ዘይትም ከባህር ማዶ ተገዝቷል። የሀገር ውስጥ ምርቶችም እንዲሁ በመጪዎቹ ጥቂት ወራት በአገሪቱ የሚከፋፈሉ ይሆናል።
Domestic production that will be distributed across the country for the next couple of months.
ይህ በእንዲህ እንዳለ በኢትዮጵያ ሰሜናዊ ክፍል ባለው ግጭት ሳቢያ መንግስት በነሐሴ ወር ብቻ 9 ቢሊዮን ብር ማውጣቱን በዚሁ መግለጫ ላይ ያስታወቀ ሲሆን፣ ይህም የራሱን ምጣኔ ሀብታዊ ጫና ስለማሳረፉ አመልክቷል። ውጊያው በአጠቃላይ በሀገራችን ሰብአዊና ምጣኔ ሀብታዊ እንቅስቃሴ ላይ እያሳደረ ያለውን ጫና ለማቃለልና የኢንቨስተሮችንም በኢትዮጵያ ይበልጥ መዋዕለ ንዋያቸውን የማፍሰስ ፍላጎት ለመጨመር በትኩረት እንደሚሰራ በዚሁ ጊዜ ሰምተናል።